ከ shelf ላይ የተሰኘው ፕሮግራማችን የተለያዩ ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና አስተሳሰቦች ላይ ትኩረት አድርጎ የሚቀርብ ፕሮግራም ነው። በዛሬ ፕሮግራማችን ትኩረት ያደረግነው ስለ ጨው iodization ላይ ከዚህ ቀደም ከአንድ እንግዳ ጋር ቆይታ አድርገን ነበረ። እንግዳዬ አቶ ተሾመ ደስታ ይባላሉ። የተለያዩ የንጥረ ምግቦች expert ና ባለሙያ ናቸው። በተለይ በጨው iodization እና የአዮዲን ጥቅሙን አጠቃላይ ምን ይመስላል የሚለውን ነገር አንዳንድ ጥያቄ እየጠየቅኳቸው ቆይታ አድርጌያለሁ። ከእሳቸው ጋር እያደመጣችሁ አብራችሁ እንድትቆዩ በማክበር ጋብዛለሁ። እንግዲህ የአዮዲን ጉዳይና የ iodized ጨው ጉዳይ ብዙዎቻችንን የሚያሳስበን ነው። ስለዚህ እዚህ ላይ ብዙ ምርምር ያደረጉ ናቸው። የተለያዩ የምርምር ውጤቶችን ማዕከል አድርገው ነው እኚህ expert የሚነግሩ ማለት ነው። በሙያው ላይ ሰፋ ያለ ልምድና እውቀቱ ያላቸው ናቸው። እንግዳዬ ከአቶ ተሾመ ደስታ ጋር በመሆን የምናወራበት ነው የሚሆነው ማለት ነው። ለመሆኑ የ iodized ጨው ማለት ምን ማለት ነው? ይሄ መጀመሪያ ሊብራራ የሚገባ ጥያቄ ስለሆነ በዚህ ላይ አቶ ተሾመ ጥያቄውን በማብራራት ፕሮግራማችንን ይጀምሩልናል። አብራችሁን ነው።
እንደ መነሻ እንግዲህ የቀረበው የመክፈቻ ጥያቄ ባለ አዮዲን ጨው ምንድን ነው? አዮዲን ያለው ጨው ስንል ምን ማለት ነው የሚለው ነው። ጨው እንደሚታወቀው ብዙ ንጥረ ነገሮች ውሁድ ነው እና ለምግብነት ማጣፈጫ ጠቀሜታ ይውላል። በዚህ መልክ በሁሉም ዘንድ እድሜ፣ ጾታ፣ እምነት፣ ኢኮኖሚ ደረጃ ሳይለይ በሁሉም ሰዎች ዘንድ ተፈላጊ የምግብ ማጣፈጫ ነገር ነው። ቀደም ብዬ እንዳልኩት ብዙ ውሁዳን ነገሮች አሉት ውስጡ። በአብዛኛው የሚታወቀው sodium chloride የሚባለው፣ በጥቃቅን ደረጃ ሌሎች ውህዶች ሊኖሩ ይችላሉ። በተፈጥሮ ጨው የተሟላ የአዮዲን ይዘት አይኖረውም። በውህድነት በመጠኑ ሊኖረው ቢችልም ሰውነታችን በሚፈልገው ደረጃ ይዞ የማይገኝበት ሁኔታ አለ። በከፍተኛ ሐይቆች፣ ውቅያኖሶች የሚገኝ ጨው መጠነኛ ይዘት ሊኖረው ይችል ይሆናል። ቢኖረውም ለሰውነታችን የሚፈለገው መጠን ይዞ ስለማይገኝ በተፈጥሮ አዮዲን እንደሌለው መቁጠር ይቻላል። ስለዚህ አሁን ባለ አዮዲን ጨው ስንል አንደኛ ጨው እጅግ አስፈላጊ ነገር ነው፣ ለሰዎች ጠቀሜታ የሚውል የምግብ ክፍል ነው። በሳይንሳዊ ዘዴ በማደባለቅ እጅግ አስፈላጊ የሆነውን ጨውን እጅግ አስፈላጊ ከሆነው አዮዲን ጋር በማቀናጀት፣ በማዋሃድ በሚፈለገው መጠንና ለሰውነት ተስማሚ በሚሆነው የጥራት ደረጃ አዘጋጅቶ ለሕዝብ አገልግሎት ማዋል ማለት ነው። ባለ አዮዲን ጨው ማቅረብ ወይም ማዘጋጀት ማለት በዚህ መልክ ልንወስደው እንችላለን።
እሺ፣ በጣም አመሰግናለሁ። እንደውም አንዳንድ ጊዜ ተረታችን ምን ይላል? ጨው ለራስህ ስትል ጣፍጥ፣ አለዛ ድንጋይ ነው ብለው ይወረውሩሃል ይባላል። እንግዲህ ጨው ለራስህ ስትል iodized ሁን፣ አለዛ ድንጋይ ነው ተብሎ ትጣላለህ የሚለውን ተረት ብንቀይረው እንደውም በጣም ደስ የሚል ይመስለኛል። በአዮዲን እጥረት ከሚከሰቱ በሽታዎች ውስጥ አንዱና ዋነኛው የታይሮይድ እጢ እብጠት ወይም ደግሞ እንቅርት የሚባለው ነውና ከዚህ አንጻር ሲከሰት በተያያዥነት ሰዎች ላይ የሚፈጠሩ አንዳንድ ተጽዕኖዎች እንዳሉ ከመረጃዎች ላይ ለመመልከት ችያለሁና እነዚህ ችግሮች ምን ምንድን ናቸው? ለምሳሌ የልብ ችግር ሊከሰት የሚችልበት አጋጣሚ አለ። ሌሎች ሌሎች ተዛማጅ የሆኑ ችግሮች ሊከሰቱ እንደሚችሉ፣ ይህ የሚሆንበት ምክንያት ምንድን ነው? በምን ያህል ደረጃ የአዮዲን አመጋገብ ስርዓታችን ደካማ ሲሆን ነው የሚከሰተው የሚለውን ጥያቄስ?
አለምሰገድ፣ ቅድም ያልከው አባባል ወቅታዊና አንገብጋቢ ነው። በሀገራችን ሁኔታ አሁን በአዘቦቱ የሚቀርበው ጨው፣ ለሰዎች ፍጆታ ጠቀሜታ የሚውለው ጨው አዮዲን እስከሌለው ድረስ በእውነት እንደ ድንጋይ እንደ ቋጥኝ ሊቆጠርበት የሚችል ጊዜ ላይ ደርሰናል። ይሄም በሕግ ጭምር የተደነገገ ነው። ለምግብነት የሚውል ጨው የተሟላ የአዮዲን ይዘት እንዲኖረው የወጣው ደንብ ያስገድዳልና ወቅቱ የደረሰ ይመስለኛል። ወደ ጥያቄ ልመለስና እንቅርት ብለን ከምንለው ሁኔታ ከመግለጼ በፊት ትንሽ ወደኋላ መለስ ብዬ አዮዲን ለምን ያስፈልጋል የሚለውን ነገር ባነሳ ይጠቅም ይመስለኛል። አዮዲን ቅድም ለማለት እንደሞከርኩት ንጥረ ነገር ነው። እጅግ አስፈላጊ ማዕድን ከሚባለው የምግብ ክፍል ይመደባል። አዮዲን ለሰውነታችን በየዕለቱ ያስፈልጋል። በተወሰነ መጠን 150 ማይክሮግራም አዮዲን በየዕለቱ እንድንወስድ በአማካይ አስፈላጊ ነው። በእድሜና በጾታ ወይም እንደ እርግዝና ባሉ ወቅት ከፍና ዝቅ ሊል ይችል ይሆናል። ግን በአማካይ ብንወስደው አንድ አዋቂ ሰው ወይም በማንኛውም እድሜ የሚገኝ 150 ማይክሮግራም አዮዲን ማግኘት አለበት። የተሟላ አካላዊ እንቅስቃሴ፣ አእምሯዊ እንቅስቃሴ እድሜውን ሙሉ ማለት ነው። በየዕለቱ በእድሜ በሚቆይበት ዘመን። ስለዚህ አንድ ሰው በአማካይ 70 ዓመት እድሜ ይኖረዋል ብለን ብናስብ በየቀኑ 150 ማይክሮግራም አዮዲን መውሰድ ካለበት በእድሜ ዘመኑ 5 ግራም አዮዲን ያስፈልገዋል። ይህም በሌላ በኩል ለመግለጽ አንድ የሻይ ማንኪያ 5 ግራም አዮዲን ያስፈልገዋል። ስለዚህ ይሄ እጅግ አነስተኛ መጠን ግን እጅግ አስፈላጊ መሆኑን አጉልቶ ያሳያል። ይሄ አዮዲን ማግኘት ያለብን ነገሮች ቢስተካከሉ ኖሮ በየዕለቱ ከምንመገበው በምግብ አማካኝነት ነው። ምግብ አዝርት ሊሆን ይችላል፣ አትክልት እና ፍራፍሬ ሊሆን ይችላል፣ ወይም የእንስሳት ተዋጽኦ ሊሆን ይችላል። እነዚህ ምግቦች አዝርት ይሁን አትክልት ይሁን ወይም የእንስሳት ተዋጽኦ አዮዲንን የሚያገኙት በተፈጥሮ መንገድ ከሚመገቡት ምግብ ነው። አዮዲን ማዕድንም ቢሆን ይሄ የላይኛው ለሙ የአፈር ክፍል ውስጥ ነው በተፈጥሮ የሚገኘው። ስለዚህ እዚህ ላይ የሚበቅሉ አዝርት ወይም እንስሳት የሚመገቧቸው ሳርና የመሳሰሉት ነገሮች ሁሉ ከዚህ ከለሙ አፈር አዮዲን ይዘት ይኖራቸዋል። ስለዚህ እነዚህን የሚመገቡ እንስሳትም ወይም እዛ አፈር ላይ የሚበቅሉ አዝርትና አትክልት ፍራፍሬዎች አዮዲን ይዘት ይኖራቸዋል ማለት ነው። በተራው ደግሞ እነዚህን የእንስሳት ተዋጽኦና አዝርትና የተለያዩ ፍራፍሬዎች ሰዎች ሲመገቡ naturally ወይም በተፈጥሮ መንገድ ማግኘት ይገባቸው ነበር። ይሄ ሁኔታ ግን በአመዛኙ የለም። አሁን በመላው ዓለም መሬት ሁኔታ የመሸርሸር፣ የመቦርቦር፣ በጎርፍ የመታጠብ እና የነበረው የአዮዲን እንትን በውሃ በአቧራና በንፋስ ተወስዶ ወደ ባህር ተጉዟል። የተወሰነው በእንፋሎት መልክ ተመልሶ ወደ እንትን ይሄድና ተመልሶ ሊመጣ የሚችልበት ሁኔታ አለ። ግን በምንም መስፈርት ብንወስደው የመነመነ ነው። የምንፈልገውን ደረጃ ሊያሟላ አይችልም። እዚህ ላይ ነው ችግሩ የሚፈጠረው። ስለዚህ በተፈጥሮ መንገድ ይህን እንደዚህ ማግኘት ሲኖርብን ያ የተፈጥሮ ሂደት ደግሞ በተለያዩ ምክንያቶች የተዛባ ከሆነ አዮዲን ደግሞ እጅግ አስፈላጊ ከሆነ ለሰውነታችን ከየት መገኘት አለበት የሚለው ጥያቄ ነው መልስ ሊያገኝ የቻለው። በምን አማካይነት? በሰው ሰራሽ መንገድ የተቀመመ አዮዲን ሁሉም ሰው በሚመገበው በጨው አቅርቦቱ ሰፊ ነው። ሁሉም ሰው ይፈልገዋል። በአነስተኛ ወጪ የሚካሄድ በመሆኑ ጨውን ለአዮዲን ማሸጋገሪያ ማቀባበያ በጣም ተመራጭ አድርጎታል። አእምሯችን ውስጥ ያለው pituitary የሚባለው እጢ እና ሌሎች መሰል እጢዎች T3 T4 የሚባሉ አይነት ሆርሞኖች ያመነጫሉ። እነዚህ ሆርሞኖች እንግዲህ አዮዲን ለነዚህ ሆርሞኖች መመንጨት ግብአት ነው የሚሆነው። እነዚህ ሆርሞኖች ደግሞ በሰውነታችን ውስጥ የሚሰሩት እጅግ አስፈላጊ እንቅስቃሴዎች አሉ።
ስለዚህ እዚህ ጋር ሰው የሚባለውን ፍጥረት ራሱ እንዲያስብ ራሱን ችሎ እንዲኖር ምክንያት ነው ማለት ሰውነታችን ውስጥ እነዚህ ንጥረ ውህዶች መመረታቸው እንድናስብ ያደርገናል ወደሚለውም ነገር ያመጣናል።
ትክክል ነው። በህይወት ሊቆይ ይችላል። ሙሉ የአካል ብቃት ያለው፣ ሙሉ የአእምሮ ብቃት ያለው፣ አእምሮ በአግባቡ የዳበረ፣ አካሉ በአግባቡ የዳበረ፣ ሰርቶ ማምረት የሚችል በሚፈለገው ደረጃ ተመራማሪ፣ ፈጣሪ፣ ለስራ ተነሳሽና አምራች እንዲሆን ከሚያስችሉት ጉዳዮች አንዱ የአዮዲን ማዕድን በሰውነታችን ተሟልቶ መገኘት ነው። ከዛ በተረፈ አዝጋሚ አእምሮ ይዞ እና የማምረት አቅሙ ደካማ የሆነ ፈጣሪና ተመራማሪ ያልሆነ ዜጋ እንዲፈጠር ያስገድዳል። ይህም እንግዲህ በመጀመሪያ በሰውየው ላይ፣ በግለሰቡ ላይ፣ ቀጥሎ በቤተሰቡ ላይ፣ ቀጥሎ በህብረተሰቡ ላይ፣ እንደ ሀገርም ያ ዜጋ ሙሉ ድርሻውን እንዳይወጣ ያደርገዋል የአዮዲን በበቂ ያለመኖር። ስለዚህ በቀጥታ ከአንድ ግለሰብ ከአንድ ዜጋ ህይወት ጋር ብቻ አይደለንም። ይሄ ትውልድን ሀገርን ወደሚፈለገው ደረጃና ወደሚገባው ቦታ ከማድረስም ከሚደረገው ጥረት አኳያ እነዚህ ሰዎች ደግሞ ኃላፊነት የሚወስዱ መሆን ካለባቸው አንዱ መሟላት ያለበት ጉዳይ አዮዲን ነው። እንደዚህ አናስብም እኛ። ቅድም አንተ ብለዋል። ብዙ ጊዜ የአዮዲን እጥረት አስቀድመው ከታወቁት በዓለም ላይ የምግብ እጥረቶች መካከል አንዱ ነው። አሶሲዬሽኑ ይታወቃል። የተራቆቱ ተራራማ አካባቢዎች እንደዚህ እንቅርታቸው ያበጠ ሰዎች እንደሚኖሩ በብዙ ሀገሮች ታይቷል። እኔም አንተም ልናየው የምንችለው ነው። ግን ከዚህ ጀርባ በግልጽ የማይታይ ቅድም ባልኩት ሁኔታ ግለሰብን፣ ቤተሰብን፣ ማህበረሰብን፣ ሀገርን ጭምር ሊጎዳ ወይም እዛ ላይ ሊያንጸባርቅ የሚችሉ ችግሮችን ጭምር ያካተተ ዘርፈ ብዙ ችግር ያስከትላል። ይሄ በነጮች አባባል tip of the iceberg የሚሉት አለ። አሁን የበረዶ ቋጥኝ ሲኖር ትልቅ የበረዶ ቋጥኝ ሐይቅ ውስጥ መጀመሪያ የምትታየው ጫፏ ነች ላይ ያለችው። ምናልባት ሌላው ግዙፉ አካል ከውሃው ስር ነው ያለው። ለዚህም ነው ሳይታሰብ መርከቦች እናንተን የሚጋጩት፣ ያ ትልቅ ቋጥኝ እዛ ስላለ የማይታየው ክፍል። ስለዚህ እንቅርት ስንል ልክ እንደዛች እንደምትታየዋ የበረዶ ክምር ጫፍ ማየት ነው። ከዛ በታች ያለው ግዙፍ ነገር በብዙ መልኩ ሊገለጽ ይችላል። ስለዚህ አዮዲን እንደዚህ ዘርፈ ብዙና ውስብስብ የሆኑ የጤና ችግሮችን ሊያስከትል ይችላል።
ብዙዎቻችን እንግዲህ ቀደም ሲል እንደገለጹት የአዮዲን እጥረት ሲከሰት በአንድ ሰው ላይ ምን ምልክት አለው ተብሎ ሲጠየቅ መጀመሪያ የምንመልሰው እንቅርት ብለን ነው። ስንማርም ድሮ ልጅ ሆነን እንቅርት በአዮዲን እጥረት ይመጣል የሚል በቃ እችን ብቻ እንማራለን። ነገር ግን አሁን መረጃውም ላይ የሚያመለክተው ነገር ያልተፈለገ ውርጃ ሊከሰት ይችላል፣ የህፃናት ሞት ሊከሰት ይችላል፣ የአእምሮ ዝግመትና በፈጠራ ችሎታም ደካማ መሆን፣ እነዚህ ሁሉ እንደ አንድ ምክንያት ተደርገው የአዮዲን እጥረት በሚከሰት ሰዓት በሰዎች ላይ ሊታዩ የሚችሉ አጋጣሚ ሊሆኑ ይችላሉ።
እንደው አንድ ሶስት አብይ ጉዳዮች ላንሳ፣ የቅድሞቹን ሊያጠቃልል። አዮዲን የሰዎችን ወይም የዜጎችን በጤናና በህይወት የመቆየትን እድል ይወስናል። ለምሳሌ አንተ ራስህ አንስተዋል ቅድም፣ በሀገራችን በአንዳንድ ጥናቶች እንደታየው ያልታሰቡ ወይም የማይፈለጉ ውርጃዎች ሞቶ የመወለድ እድል ያጋጥማል በአዮዲን እጥረት ምክንያት። በህይወት መወለድና በህይወት አለመወለድም ራሱ አንድ ምዕራፍ አድርገን። ስለዚህ ውርጃ ከእርግዝና በኋላ የሚመጣ ችግር ነው። በሀገራችን ያሉ ዜጎች ከዓለም ማነጻጸሪያ መስፈርት ጋር ስንወስድ በሀገራችን የሚታየው አዮዲን እጥረት አሳሳቢ ነው። ወደንም ጠላንም ሀቁ ይሄ ነው። ለምን እዚህ ሁኔታ ተደረሰ? ብዙ ምክንያቶች አሉት። ስለዚህ አሁን የአዮዲን ጨው አቅርቦትን ለማፋጠን የሚደረገው ርብርብ ከዚህ ከጎላ ችግር በመነሳት ነው። መጀመሪያ የሚዳብረው በጽንስ ጊዜ የአእምሮ ክፍል ነው የሚፈጠረው። በአዮዲን ችግር ደግሞ ይበልጥ የሚጋለጡት ህፃናት፣ ታዳጊ ህፃናት የሚያድጉ በመሆናቸው፣ ነፍሰ ጡር እናቶች፣ ምክንያቱም እናትየዋ ለጽንሱ የራሷን ያላትን አዮዲን ስለምታባካ እሷ እጥረት ካለባት እጥረቱ ወደ ጽንሱም ውስጥ ይከሰታል ማለት ነው። ቀጥሎ ደግሞ የሚያጠቡ እናቶች ናቸው። ምክንያቱም በጡት አማካኝነት ለልጁ ስለሚመግቡ ነው። ስለዚህ የአዮዲን እጥረት ያላት እናት ከወዲሁ የምትወልደው ልጅ የአዮዲን እጥረት እንደሚያጋጥመው ቢወለድ እንኳ በተለይ እንደ አእምሮ መዳበር መቀነስ ላይ የሚከሰተው ነገር አንዴ ከተደረሰ ችግሩ ወደ ኋላ መመለስና ማስተካከል አይቻልም። ስለዚህ አይነተኛ ዘዴው መከላከል ነው፣ እጥረቱ እንዳይከሰት። ስለዚህ ይሄ በሞትና በህይወት መቆየትን ሁኔታ compromise የሚያደርግ ወይም የሚያንጸባርቀው በዚህ ደረጃ ነው። ሁለተኛ ተወለደን በል አንድ ህፃን በጥናት እንደተረጋገጠው intelligent quotient ይሉታል በነጮቹ ቋንቋ፣ የአእምሮ የብቃት ደረጃ ብዬ ብወስደው IQ ስንል በአዮዲን እጥረት ምክንያት በጥናት እንደተረጋገጠው እስከ 13 ነጥብ 13 IQ points ድረስ ይቀንሳል አዮዲን እጥረት ባለበት ማለት ነው። ስለዚህ በጥናት እንደታየው አንድ ሰው ከ70 እስከ 100 range ውስጥ ነው IQ የአእምሮ ብቃቱ ሲመዘን። ስለዚህ አንድ ሰው 70 ወይ 80 አለው ብንል ከዛ ላይ 13 ነጥብ ስትቀንስ 63 ወይም 73 ገደማ ይመጣል፣ ይቀንሰዋል ማለት ነው። ይሄ ምን ያደርጋል? የትምህርት ብቃቱን ይቀንሰዋል። የመማር ችሎታውን፣ የስራ ፍላጎቱን፣ ትምህርት የመረዳት የመቀበል ችሎታውን ስለሚቀንሰው አንድ ተማሪ ትምህርት ቤት ገብቶ መውደቅ፣ መሰናበት ይኖራል። ወይም በትምህርት ቤት በአነስተኛ ብቃት ብቻ እየሄደ ከሚታሰበው ጊዜ በላይ የትምህርት ዘመን ሊፈጅ ይችላል። በትምህርት ቤት እድሜውን ያሳልፋል። ይሄ በአንደኛ ደረጃ ሊሆን ይችላል፣ በሁለተኛ ደረጃ ሊሆን፣ በከፍተኛ ትምህርት። ስለዚህ የትምህርትን ልማት ስንል compromise ያደርጋል የአዮዲን እጥረት መኖር። ቅድም ስለ IQ መጠን አንስቻለሁ። በአማካይ ሰዎች ከ70 እስከ 100 ባለው IQ point ውስጥ ይኖራሉ። ከ100 እስከ 120፣ 130 የሚሄዱ ደግሞ አሉ። Genius የሚባሉ ሰዎች ናቸው እነዚህ። እነዚህ ውስጥ እነ አልበርት አንስታይንን በዓለማችን ፈጣሪ የሆኑ ራሱን ቢል ጌትስም ሌሎችም አሉ በዓለማችን ላይ በፈጠራ እና በመሳሰሉት ለዚህ ዓለም የሚበጁ ሁኔታዎችን አንዳንዴም አውዳሚ ነገሮችን የፈጠሩ ሊኖሩ ይችላል። The other extreme በግልባጩም እና እነዚህ ሰዎች ደግሞ የተለየ አእምሮ ብቃት ያላቸው genius የሚባሉት እንትን ውስጥ የሚገቡበት ሁኔታ አለ። ሶስተኛው ላነሳ የፈለግኩት ከኢኮኖሚ ልማት ጋር እንዴት ይያያዛሉ። በአዮዲን እጥረት ብቻ አንድ ጥናት ተደርጓል በሀገራችን ውስጥ ከ2006 እንደ አውሮፓ አቆጣጠር እስከ 2015 የአዮዲን እጥረት ሁኔታ ካልተሻሻለ ሀገራችን ከ GDP ይሄ አጠቃላይ ሀገር ውስጥ ገቢ ወደ 64 ቢሊዮን ብር ያህል እንደምታጣ ተተምኗል። ምን ማለት ነው ይሄ? የፈጠራ ችሎታ የለም የሚዳብር በአዮዲን እጥረት ምክንያት ሰውነት ተገቢውን እንቅስቃሴ ምግብ አዋህዶ ስራ ፈጥሮ ጉልበት አፍስሶ ለመስራት የስራ ተነሳሽነት አይኖርም። የውስጥ እንቅስቃሴዎች ይስተጓጎላሉ። ስለዚህ በግብርናም ይሁን ቅድም የትምህርት ምንም አሳይቻለሁ፣ በኢንዱስትሪም ይሁን ሰራተኛው ወይም ገበሬው በቂ ተነሳሽነት አይኖረውም። በጣም አዝጋሚ የሆነ እንቅስቃሴ ነው የሚያደርገው። ለስራ የሚሰጠው ትኩረት እናንትን ውስን ነው የሚሆነው። ስለዚህ ሀገራችን ቀጥታ በማምረት ጋር በተያያዘና ሌላው ደግሞ ብዙ disabled የሆኑ ለነዚህ ደግሞ ለመንከባከብና በህይወት ለማቆየት በሀገር ደረጃ በሚደረጉ ወጪዎች ሲደምሩ በአዮዲን እጥረት ምክንያት ሀገራችን ቅድም የጠቀስኩትን ያህል አሃዝ ገቢ ታጣለች። ስለዚህ እንደ ዓለም ባንክ ያሉ ተቋማት ምን እንደሚመክሩት መንግስታት በአነስተኛ ወጪ ብዙ ማትረፍ ካለባቸው ጥቃቅን ንጥረ ምግቦች ላይ አዮዲንን፣ የቫይታሚን ኤን፣ iron deficiency anemia የሚለውን ነገር በመዋጋት በማስወገድ እድገታቸውን ሊያፋጥኑ ይችላሉ ይጠቅሳሉ። 1.5 GDP ያቸውን በእነዚህ ነገሮች በመከላከልና በማሟላት ላይ ቢያውሉ በተዘዋዋሪ 5 እጥፍ GDP rewarded ይሆናሉ ብሎ እስከዚህ ድረስ ይመክራሉ። እንቅርት ለምን እንደሚፈጠረው ብለን ስናስብ በአዮዲን እጥረት ጋር እንደሚፈጠር እናውቃለን። አንድ ምሳሌ ልስጥህ። ሰውነት እንቅስቃሴ ወይም ጂምናስቲክ እንትን ስናደርግ ጡንቻ ለማዳበር ነው አይደለም? ይሄ ከወትሮው የተለየ ተጨማሪ እንቅስቃሴ ሲያደርጉ ምን ይሆናል? ጡንቻዎች ይዳብራሉ። ይሄን ሁኔታ ወስደን እንቅርት ልክ ከዚህ ጋር ማያያዝ እንችላለን። ሰውነታችን ውስጥ አዮዲን እጥረት ሲኖር አቅርቦቱን ለማሻሻል ይሄ ታይሮይድ የተባለው እጢ ተጨማሪ ስራ ይሰራል። ተጨማሪ እንቅስቃሴ ጨመቃ ያካሂዳል። የአዮዲን እጥረት አለው ይሏል አንጎላችን ውስጥ ላለው pituitary። ያ እጢ ደግሞ የገባበት ገብተህ አምጣ የሚል ትዕዛዝ መልሶ ይሰጠዋል ታይሮይድን። ያን ትዕዛዝ ተቀብሎ ተጨማሪ ስራ አሟጦ ከያለበት ከሰውነታችን ውስጥ አዮዲን የማፈላለግና እነዛን ሆርሞኖች እንዲያመነጭ አቅርቦቱን ለማሻሻል ተጨማሪ ስራ ይሰራል። ስለዚህ ምን ይሆናል? ይዳብራል፣ ያብጣል። ስለዚህ ይሄ እበጥ ያበጠ የአዮዲን እጢ ነው ማለት ነው። ስለዚህ በራሱ ያን ያህል አደገኛ አይደለም ከሌሎቹ ጋር ስናነጻጽረው፣ ከሌሎቹ የበሽታ ሁኔታዎች ጋር ስናሳስበው ግን አጉልቶ ያሳየናል ችግሩ ምን ያህል የከፋ እንደሆነ። እኔ ብዙ በአጋጣሚዎች በሙያዬም አይቻለሁ። የማይታይ እንዲሁ በባለሙያ በዳሰሳ ብቻ የታይሮይድ መጠን አለ። እስከ 10 20 ሜትር ደግሞ የምታየው አለ። ከዛ ደግሞ እርግጥ የሚዘገንንም ታያለ። 3-4 ኪሎ ያህል የሚመዝን እጢ ታይሮይዱ ያን ያህል ሊሄድ ይችላል። ይሄ በአየር ቧንቧችን ላይ ሲሆን አንዳንዱ ወደ ውጭ ነው የሚያድገው፣ አንዳንዱ ወደ ውስጥም ያድግና ይዘጋዋል። አየር ቧንቧውን የመተንፈስን ችግር አጉልቶ ይፈጥራል። መዋጥም ያስቸግራል። እና በዚህ ሁኔታ የአየር ዝውውርና የልብ ምት፣ የደም ዝውውር የተያያዙ ናቸው። ስለዚህ አንዱ ላይ ጫና ሲሆን ተጨማሪ የመተንፈስ ጥረት መፍጨርጨር ያደርጋል። ልብም ይሄን ነገር ያለችዋን ኦክሲጅን ቶሎ ለማዘዋወር ጥረት ስለሚያደርግ የልብ ምት የመጨመር፣ የእስትንፋስ መጠን የመጨመር ቀውሶች ይፈጠራሉ ማለት ነው። በትክክል ነው እንደገለጽከው።
እንግዲህ ቀደም ሲል እንደገለጹልኝም ከሌሎች የምግብ አይነቶች አዮዲንን የምናገኝበት አጋጣሚ አለ። ግን ሰዎች iodized የሆኑ ጨዎችም ከምድር ታፍሰው ሊገኙ ይችላሉ። ከአሞሌ ጨው ለምሳሌ iodized ጨው ነው የሚባል አስተያየት አለ። ይህንንስ እንዴት መመልከት ይቻላል? እዚህ ጋር
ድሮና ዛሬ ዓለማችን በተመሳሳይ ሁኔታ አትገኝም። የአዮዲን እጥረት የሚፈጠረው በዋነኝነት የምድራችን የላይኛው የአፈር ክፍል የአዮዲን ይዘት ያለው በመሸርሸሩ እና መልክዓ ምድሩ በመቀያየሩ ነው ብለናል። ይሄ በብዙ ዓለም ሀገሮች በተለይም በህንድ፣ በፓኪስታን፣ እነ ሂማላያ ተራራ ባሉበት እነ ኔፓል አካባቢዎች፣ በሰሜን አሜሪካም በደቡብ አሜሪካም እጅግ ተራራማ በሆኑ በአውሮፓም አካባቢዎች የመሸርሸሩ በበረዶ ይሁን በዝናብ ይሁን በአቧራ ይሁን በፀሐይ ይሁን እንትኑ አለ። ስለዚህ reference ዘመን መውሰድ እንቸገራለን። ግን በቀደመው ዘመን ምድራችን ወይም ዓለማችን ይህን ያህል ጥቃት አልደረሰባትም በዚህ አይነት ሁኔታዎች። ስለዚህ የነበራት የአዮዲን ይዘት የተሻለ ነበር በአብዛኛው የዓለም ክፍል። እርግጥ በጣም የተጋለጡ ለዘመናትም አገሮች አሉ። ለዚህ ነው ቅድም በምግብ እጥረትነት ከሚታወቁት ማዕድናት መሃል አዮዲን ቀዳሚው ነው ያልኩት ለዚህ ነው። ስለዚህ ወደ ሀገራችን አጥብበን ስናይ ኢትዮጵያችን ከተወሰኑ ዓመታት በሺህ በመቶ ዓመት ልንቆጥረው እንችላለን። ወደፊት ብናይ የተሻለ ገጽታ ነበራት። መልክዓ ምድሯ intact ነው፣ አልተሸረሸረም፣ አልተቦረቦረም። ወይም ቢቦረበርም አሁን ያለበት ደረጃ እና እንትን ላይ አይደለም። የህዝቧን ቁጥር ውስን ነበር፣ በ20 በ30 ሚሊዮን የሚቆጠር ነበር። ዛሬ በ80ዎቹ ሚሊዮን ነው ያለን። ስለዚህ የ human activity የሚሉት የሰዎች እንቅስቃሴ፣ የተፈጥሮ ሁኔታዎች መቀያየር፣ የሰው መብዛትን ጨምሮ የአዮዲኑን መሸርሸር አባብሶታል። እያደር እነዚህ ሁኔታዎች እየተባባሱ ሲመጡ የሰዎች ቁጥርም እየበዛ ሲሄድ ባለችው መሻማት ይመጣል። ለችግር ለረሃብ ተራቆተች ስንል ቀጥታ ሀገራችን አዮዲንን ጨምሮ ማለት ነው። ስለዚህ የእነዚህ ሁኔታዎች ቀደምት የነበሩ ሰዎች የመጋለጥ እድላቸው አነስተኛ ነበር። እንደዚህ የጎላ ባይሆንም በሳይንሳዊ ዘዴ ችግሩንም ደግሞ የማወቁ ዘዴ በጥናት አስፍሮ document አድርጎ እንደ reference ማመላከቻ ነገር የድርጅቱን ለማለት የሚያስችሉ ሁኔታዎች አልነበሩም። ከዚህ አንጻር ልናየው ይገባል። ግን ችግሩ በተወሰነ ደረጃ ሊኖር ይችል እንደነበረ መገመት ይቻላል።
ውድ ቤተሰቦቻችን እንግዳዬ አቶ ተሾመ ደስታ ናቸው። ከእሳቸው ጋር እያደረግን ያለነው ቆይታ ይቀጥላል። የንጥረ ምግቦች እና የአዮዲን iodization expert እና ባለሙያ ናቸው። አሁንም አብራችሁን ቆዩ ነው የምለው።